ስለዚህ በዚህ መንገድ የጡት ካንሰርን በጊዜ ማግኘት እንችላለን። ቅድም በነገርኳችሁ መንገዶች አንደኛ ራስን በመመርመር፣ ሁለተኛ በሕክምና ባለሙያ ሄዶ እዛ መመርመርና ሶስተኛ ደግሞ mammo ማድረግ ማለት ነው። ስለዚህ early detection, it saves life። በጊዜ አንድን ካንሰር ካገኘን ያችን ሴት ህይወት ታደግን ማለት ነው። ስለዚህ አንዲት ሴት ካንሰሯን early ካገኘንላት፣ like stage ወይ ደግሞ ደረጃ 1 እና 2 ላይ ካገኘንላት ምንድነው more likely ለሕክምና ቀላል ነው የሚሆነው። ሕክምና በጣም easy ይሆናል። ቶሎ treat አድርጋ ወደ normal ስራ መመለስ ትችላለች። ነገር ግን ደረጃ በገፋ ቁጥር፣ በጨመረ ቁጥር፣ ለምሳሌ ደረጃ 3 እና 4 ከሆነ ሕክምናም እንኳን ብንሰጣት ሕክምናው effective ላይሆን ይችላል። ስለዚህ early detect ማድረግ ሁሌም ቢሆን በጣም አስፈላጊ ነው። And it really saves life። ነገር ግን እኛ ጋር የምናየው፣ ቅድም ማተብታል በፊትም አሁን የምናየው ሰዎች የሚመጡልን በጣም late ከሆነ በኋላ ነው። Advanced ከሆነ በኋላ stage 3 እና 4 ላይ የሚመጡልን እና ብዙ ጊዜ treatment ኡም effective አይደለም። ለምንድን ነው ሰዎች ለምንድን ነው በጊዜ የማይመጡት? What is the problem? ይሄን ነገር I think መነጋገር ያለብን ይመስለኛል። Awareness ግንዛቤም ስንሰጥ ይህን ነገር cut ማድረግ አለብን። በቃ የሰዎች late የሚመጡበትን reason አውቀን ለምንድን ነው የሚለውን ነገር መፍትሄ መፈለግ አለብን። ስለዚህ አሁን currently ያለው situation እና experience፣ እንግዲህ እኔ አሁን almost አንድ አመት ሆኖኛል as a fellow ስሰራ፣ ምንድን ነው ለምንድን ነው ቻሌንጁ ምንድን ነው የሚለውን ነገር እስቲ እንየውና ብዙዎቹ ያው ቅድም ብያችኋለሁ ለ diagnostic ነው የሚመጡት። After like symptom ካላቸው በኋላ፣ እባጭ ወይ ደግሞ ፈሳሽ ካላቸው በኋላ ነው የሚመጡት በብዛት ማለት ነው። ሌሎቹ ደግሞ ምንድን ነው even መጥተው ተመርምረው ከታወቀ በኋላ እንኳን ሕክምና ያስፈልጋቸዋል ብሎ ከተነገራቸው በኋላ ይጠፋሉ። ምክንያቱ አይታወቅም፣ ግን just disappear ያደርጋሉ። ይጠፋሉ፣ ወይ ጸበል ይሄዳሉ፣ ወይ የባህል ሕክምና ብቻ ይጠፋሉ ብዙዎቹ ማለት ነው። ለምንድን mastectomy በጣም ያስፈራቸዋል ይመስለኛል ብዙዎቹ። ያለው concept misconception አለ በ community ውስጥ። Mastectomy ጥሩ እንትን የለውም፣ ሰው አቀባበሉ ጥሩ ስላልሆነ ያንን ፍራቻ ሰው አይፈልገውም እና ከሕክምናው ይጠፉብናል በብዛት ማለት ነው። ያለው experience ይሄን ይመስላል። ቅድም እንዳልኳችሁ ለ screening የሚመጣ ሰው በጣም ውስን ነው። እሱም family history ያለው ወይ ጓደኛ የታመመበት ወይ ዘመድ የታመመበት ካልሆነ ፈልጎ ራሱ የሚመጣ ሰው በጣም ውስን ነው። አንድ ጥናት በደቡብ እና ደቡብ ምዕራብና ደቡብ ኢትዮጵያ ላይ የተሰራ ጥናት ነበረ እና እዛ ላይ ምንድን ናቸው barrier ኦች፣ ሰዎች ሴቶች ለምንድን ነው በጊዜ ሄደው የማይመረመሩት የማይታዩት የሚለውን ነገር ለማጥናት የተደረገ አንድ study አለ። እሱን ልነግራችሁ። በዚህ ጥናት ላይ የተወሰነ challenge ኦችን ለማግኘት ተሞክሯል። አንደኛው በሽተኛዎችን የተመለከተ challenge ወይም barrier ብለን የምናስቀምጠው ነው። አንደኛው ምንድን ነው ያስቀመጡት? የግንዛቤ እጥረት ነው። ሰዎች ለጡት ካንሰር ያላቸው ግንዛቤ በጣም ዝቅ ያለ ነው። በተጨማሪ ደግሞ ሕክምናውን በተመለከተ፣ ሕክምናውንና ቀጥሎ ያለውን diagnosis ና ሕክምናውን በተመለከተ ያላቸው ግንዛቤ እጥረት በጣም ስላለ ሰዎች ወደ ሕክምና አይሄዱም። They prefer going to traditional medicine and religious places በብዛት ማለት ነው። ሌላኛው ድጋሚ የፋይናንስ ችግር፣ የአቅም ችግር። Mammogram ስንት ይመስላችኋል? Mammogram ለመነሳት ስንት ይመስላችኋል? Anybody? 1,000 ብር ነው። በ private setup 1,000 ብር ነው። በመንግስት ደረጃ እኛ ጋር አሁን 150 ነው የምንሰራው። እስከ 350፣ 150 እስከ 350 ይሰራል። ግን ውድ ነው። 1,000 ብር አሁን በጣም expensive። ስለዚህ አቅም የላቸውም ለማሰራት። Mammo ቢታዘዝላት አንድ ሴት check ታደርጋለች። 1,000 ስትባል ትተዋለች እና አታሰራም አይደለ? ስለዚህ አንደኛው ችግር ፋይናንስ ነው። አቅም የላቸውም፣ support የላቸውም፣ አብሯቸው ሰው አይኖራቸውም። ስለዚህ ይሄ barrier አለ በ patient ኡ aspect ማለት ነው። ሌላኛው ደግሞ የተገኘው challenge ተብሎ የተቀመጠው በጥናቱ ላይ የሕክምና ቦታ ላይ ያለ challenge ወይ barrier ነው። አንደኛው ምንድነው? Lack of service፣ service ኡ ራሱ በቂ አይደለም።
ስንት mammo ያላችሁ ይመስል ስንት mammo አለ? ለምሳሌ ኢትዮጵያ ውስጥ ስንት mammo አለ? አንድ አታየው PowerPoint። እንግዲህ according to my knowledge ወደ 21 አካባቢ mammo ነው ያለው። Imagine እንግዲህ ለዚህ ሁሉ ህብረተሰብ ወደ 21 አካባቢ mammo ነው ያለው። እሱም የት ነው ያለው? አዲስ አበባ ነው ያለው። ክፍለ ሀገር almost ሁለት ቦታ ምናምን የማውቀው እንግዲህ according to my knowledge ትክክል ላልሆን ይችላሉ፣ ግን ቢኖርም ከዚህ በላይ ብዙም የሚጨምር አይመስለኝም ለመናገር። እሱ ብቻ ሳይሆን መኖሩ ብቻ ደግሞ አይደለም፣ ኖሮም እንኳን አይሰራበትም። Majority ቦታ አይሰራበትም ልንገራችሁና ማለት ነው። በጣም ያሳዝናል አይደለ? ስለዚህ አንድ ሴት ታዞላት ሄዳ mammo functional ካልሆነ there's no point። አንደኛው ችግሩ ምንድን ነው? Lack of breast imaging modalities like mammo የለም። ሌላኛው ደግሞ mammogram ላይ የሚሰራ የሰለጠነ ሐኪም የለም። Even አሁን የ fellowship program እኔ ጀመርኩ ያለሁበት fellowship program is the first one እኛ ሀገር ማለት ነው። ጥቁር አንበሳም አሁን ተጀምሯል፣ ግን ገና ነው። Imagine ይሄ በሽታ ስንት ዓመት ነበር? ስንት ዓመት ነው ሁሉ ኖሮ፣ ግን ለዚህ ተብሎ የሰለጠነ image የሚያነብ ሐኪም የለም። እስካሁን የሚደረገው general radiologist ያነበዋል፣ ግን breast imager ግን የለም። ስለዚህ በቂ training የለም። ስለዚህ የሚያነቡ ሰዎች training ኡንም ስላልወሰዱ ምን አይነት ጥራት ያለው ንባብ ያነባሉ የሚለው ነገር መታሰብ አለበት። ስለዚህ አንዱ ጋር በቂ trained የሆኑ breast imager ኦች የሉም። ማንበብ ብቻ አይደለም፣ by the way, even ሐኪሞች ራሱ physicians, normal physicians breast ላይ የሰለጠኑ የሉ። ያው ጀነራል እንትን ይኖራል፣ ያው አጠቃላላ ስልጠና ይኖራል፣ ግን specifically እዛ ላይ ግን የሰለጠነ በጣም ውስን ነው። ውስን መሆኑ ለብዙ misinterpretation፣ misdiagnosis ያጋልጣል። ብዙ ሰዎች ይላሉ አይደለ፣ ታይቼ ነበረ እንትን፣ እኔ እኮ ታይቼ እንትን ነው ተብያለሁ፣ እንደዚህ ተብዬ በቃ ይሄ ቀላል ነው አታስቢ ተብዬ ነው እስካሁን የቆየሁት ይሏቸዋል። ስለዚህ ይሄ gap የት ነው ያለው ማለት ነው? Patient ቷ ላይ ነው gap ያለው። መታለች፣ አሟት መታለች ሕክምና ቦታ፣ ግን ያያት ሐኪም ወይም ያያት የጤና ባለሙያ ትክክለኛ ምርመራና ትክክለኛ ሕክምና አልሰጣትም። ስለዚህ gap አለ ማለት ነው። ሁለተኛው gap እሱ ነው። ሌላኛው እንዳልኳችሁ ነው። ይሄ ምርመራ አሁን በብዛት ያለው ከተማ ላይ ነው። ክፍለ ሀገር አንድ ሴት እንኳን ብትታመም ምንድን ነው የምታደርገው? ባህላዊ ሕክምና ነው የምትከታተለው እንጂ ሪፈራል ሆስፒታል ሄዳ አትታከምም። ስለዚህ rural area ያሉ ሰዎች በጣም affected ይሆናሉ። ምክንያቱም long distance ሄደው መታከም አቅሙም የላቸውም። ስለዚህ lack of long distance to the referral facilities, high cost of diagnostic services፣ እነዚህ እነዚህ እንደ barrier ነው የሚታሰቡት ማለት ነው። ሌላ ቅድም ያልኩት ነው፣ screening የሚባል ነገር ሀገራችን ውስጥ የለም so far ማለት ነው። Screening አንድ ሴት በቃ እኔ ቀድሜ ማወቅ እፈልጋለሁ ብትል setup ኡ ብዙም የለም። There is no national wide screening እስከዛሬ ድረስ የለም። ስለዚህ እሱም ትልቅ barrier ነው። መጨረሻ ላይ ያስቀመጡት barrier lack of support following diagnosis and treatment። አንድ ሴት ታወቀ በሽታዋ አለብሽ ተባለች፣ ሕክምና ይሄ ይሄ ነው ተባለ። ከዛ በኋላ ምንድን ነው የምታደርገው ሴትዮ? Support አላት ወይ? አንዳንዴ ይገርመኛል። እኔ መጥተው እኔ ጋር ጨርሼ investigation እንደዚህ እንደዚህ ነው በቃ ይሄ ተገኝቶበታል፣ በቃ ሐኪሞት ጋር ሂዱ ቁጭ ብሎ ነው የሚያለቅሱት። ምንድን ነው የምናደርገው ከዚህ በኋላ? ገንዘብ የለንም፣ ዘመድ የለኝም፣ ከክፍለ ሀገር ነው የመጣሁት፣ እናት እህት ወንድም የለኝም፣ ምንድን ነው ማድረግ ያለብኝ? ስለዚህ support የለም። That's what this support group comes፣ እዚህ ጋር ነው የሚመጣው። This kind of support group, social worker ከሌለ አንድ patient even if ብታውቀው በሽታዋን የትም አትሄድም። በቃ ማለት ግራ ነው የሚገባት መንገድ የሚያሳያት ሰው ከሌለ ማለት ነው። ስለዚህ ይሄ ነገር አለመኖሩ ትልቅ gap ይፈጥራል። ተስፋ ቆርጦ ነው የሚሄዱት። አንዳንዶች ተስፋ ቆርጦ ይሄዳሉ። በቃ ገንዘብ የለኝም፣ ሰው የለኝም፣ ይግደለኝ ብለው ይመለሳሉ ሀገራቸው። ስለዚህ this kind of gaps አሉ፣ በቃ ፊት ለፊት ያሉ መጋፈጥ ያለብንና ማስተካከል ያለብን እነዚህን gap ኦች ነው። ስለዚህ these are the barriers እና challenge ኦች የሚያጋጥሙ በ day to day activity ያችን ማለት ነው። ስለዚህ ምን እናድርግ ነው አይደለ? ዋናው እዚህ ጋር problem ኡ ማውራቱ point ያለ አይመስለኝም። ሁላችንም እናውቀዋለን። So recommend ምን እናድርግ፣ በእኛ በኩል ምን ማድረግ አለብን? So አንደኛው እንደ recommendation የተቀመጠው ያው ግንዛቤ ማስጨበጥ የሚባለው ነገር ነው። ግንዛቤ የምናስጨብጠው ለሴቱ ነው አይደል በብዛት የምናወራው። ሴቶች ፈትሹ ራሳችሁን፣ examine አድርጉ፣ screen አድርጉ እያለን ነው የምናወራው። እሱ አንደኛው መንገድ ነው። ግን ከሰዎች በተጨማሪ እኔ በራሴ ከግለሰብ awareness ከመስጠት በተጨማሪ የሚታየኝ እኔ መንግስትን aware ማድረግ ነው። እኔ መንግስት totally የረሳው ይመስለኝ፣ ይቅርታ አድርጉልኝና ጡት ካንሰር ላይ በአመት አንዴ ብንሰማው ነው። October ላይ ሆይ ሆይ ይባላል። ከዛ ባለፈ have you heard ሰምታችሁ ታውቃላችሁ? ሚዲያ ላይ ሲወራ እኔ I don't know ግንዛቤው ምን ያህል አለ የሚለው ነገር በጣም bother ያደርገኛል። የሚሰጠው ኢንፌስ ለወባ፣ ለHIV የሚሰጠው ግንዛቤ፣ awareness፣ ሕክምና ታያላችሁ እዚህ ላይ የለም። ስለዚህ ግለሰብን aware ከማድረግ በተጨማሪ ደግሞ መንግስትን push ማድረግ ያለብን ይመስለኛል። Burden ኑ high መሆኑን ያውቁታል፣ ግን I think they are ምንም act ለማድረግ willing አይደለም። ስለዚህ this kind of push ያስፈልጋል። Government ኡ የጡት ካንሰር is the number one cancer in women፣ አስቡት፣ number one cancer ሆኖ ምንም የተደረገበት አይደለም ያለው። ስለዚህ ምንድን ነው government፣ ምንድን ነው የምንጠብቀው government ኡ ብለን ብናስብ አንደኛ ምንድን ነው? Awareness create ማድረግ ብቻ ሳይሆን facility ን available ማድረግ። 21 mammo ምንም አይሰራልንም። It should be available፣ ሁሉም ቦታ ላይ available መሆን አለበት። Training መሰጠት አለበት። Breast imager ኦች በየቦታው train ተደርገው መቀመጥ አለ። Not only breast imagers፣ surgeon ኦች፣ oncologist ኦች በብዛት አለባቸው train ማድረግ። ከዛ በኋላ ነው ዝም ብለን aware create ማድረጉ ምንም point፣ አንድ ሴትዮ ራሷን አገኘች early፣ ከዛ ሕክምና ከሌለ ምንም ጥቅም የለውም። ስለዚህ ይሄ ነገር መሰራት ያለበት ሰው ላይ ብቻ ሳይሆን መንግስትም ላይ ነው ብዬ ነው የማምነው በበኩሌ፣ as a recommendation ማለት ነው። ስለዚህ አንደኛው awareness create ማድረግ ነው ብያቸዋለሁ። Individual ለሰው ራስን መመርመር እንዳለባቸው ሴቶች ከ40 ዓመት በላይ በኋላ especially ሕክምና ቦታ መሄድ አለባቸው። Mammogram screen፣ mammogram ቅድመ ካንሰር ምርመራ ሄዶ ማድረግ አለባቸው። ሌላኛው training ፕሮግራሞች በየቦታው መስፋፋት አለባቸው። Competent የሆኑ የሕክምና ባለሙያዎችን ለማፍራት mammogram በየቦታው ቢቻል፣ በየቦታው ባይሆን at least በየክፍለ ሀገሩ መቀመጥ አለበት mammogram። Radiation therapy is one of the problem። ስንት radiation therapy center አለ? አንድ፣ ጥቁር አንበሳ። እሱም በወረፋ ነው። ሰው አንድ patient ሄዳ radiation ያስፈልጋል ትባላለች። ወረፋ ስትጠብቅ እሺ ሄዳ so facility ው በጣም poor። Radiation therapy አስፈላጊ ነው። ቀድመን ብናውቅ አንድን ለምሳሌ እኛ ሀገር ምንድነው ችግሩ? አሁን ዶክተር ማታም ያግዘኛል እዚህ ጋር። ትንሽዬም ሆነች እባጯ ትልቅም ሆነ እባጭ ሕክምና ምንድን ነው? Mastectomy. That's not right። ውጭ ሀገር አሁን ትንሽዬ ከተገኘ early detection አስፈላጊ የሚባለው ለምንድን ነው? ያችን part ትወጣለች፣ radiation ይሰጣል፣ chemo ይሰጣል፣ ጥሩ survive ታደርጋለች። እዚህ ግን ትንሽም ሆነ ትልቅም ሆነ ሕክምናው the same, it's mastectomy። ለምንድን radiation therapy የለንም? በቂ radiation therapy center የለንም። አንድ center ነው ያለን። So እዛ ላይ መሰራት መቻል አለበት። So መንግስት push መደረግ አለበት facility ውን የተሻለ እንዲያደርግ ማለት ነው። ሌላኛው research activity ዎችን ብዙም አልተሰሩም። እኔም እንግዲህ ያገኘኋቸው data ዎች የቆዩ ናቸው። Research ብዙም የለም። ጡት ካንሰር ያመጣው ምንድን ነው? በጣም እየጨመረ ነው። በዚህ ቁጥሩ alarming ላይ በጣም ነው የሚያስደነግጠው። Especially young ኦች ላይ እያየን ያለ ነው። በጣም young 20 ቤት፣ early 30 እናያለን። ለምንድን ነው የጨመረው? Why የሚለው ነገር መጠናት አለበት። ስለዚህ ጥናት ላይ focus መደረግ አለበት። Risk factor ካገኘ early tackle የምናደርግበትን መንገድ ልናገኝ እንችል ይሆናል፣ አይታወቅም። ስለዚህ research ኦች፣ ongoing research ኦችን ማበረታታት መቻል አለብን። Risk factor assess ማድረግ፣ even ከሕክምና በኋላስ ምን ሆኑ ሰዎቹ እናውቃለን። That kind of research should be done ሁሌ so that service ኣችንን ጥሩ ለማድረግ ማለት ነው። ሌላ እንደ recommendation መጨረሻ ላይ እንደ ሜሪ እንደጀመረችው እንደ Pink Lotus አይነት support group በብዛት ቢኖረን እንመርጣለን። ምክንያቱም እንዳልኳችሁ ነው፣ majority of የጡት ካንሰር patient በሽተኞች ችግራቸው support ነው። በቃ support የለም። ስለዚህ support የሚያደርጋቸው ሰው ይፈልጋል። ስለዚህ እንደ Pink Lotus አይነት support group advocate መደረግ አለበት፣ support መደረግ አለበት። ብዙ ነገር መስራት ይችላል ብዬ የማስበው support group ነው። ስለዚህ support group ን encourage ማድረግ ይኖርብናል ብዬ አስባለሁ። በተረፈ የጡት ካንሰር ላይ ስንመጣ የአንድ የሕክምና ባለሙያ ብቻ responsibility አይደለም። የጡት ካንሰር ከሌሎች ለየት የሚያደርገው ማለት ነው። አንድ patient አለች፣ ትመጣለች የ primary care giver ዋ ጋር። ከዛ ምርመራ ያዛል። ማን ነው የሚያስቀጥለው? Radiologist ያያታል። Mammo ትታዘዛለች፣ አልትራሳውንድ። ከዛ በኋላ ምንድን ነው የሚደረገው? Sample ይወሰድና ማን ነው የሚያያት? Pathologist የሚባል አለ፣ የ sample ኡን የሚያይ ማለት ነው። ከዛ በኋላ once identified ከሆነች በኋላ ማን ጋ ትላካለች? የቀዶ ሐኪም ጋር ትላካለች። ከዛ በኋላ ቀዶ ሕክምና ሰርቶላት ሂጂ አትባልም። She has to go to the oncologist፣ oncologist ኦች ጋር መሄድ አለባት። Radiation ም ወይ ደግሞ medical oncologist ጋር። እሱም በቂ አይደለም። She needs support፣ social worker ያስፈልጋል። ስለዚህ የ team work ነው የጡት ካንሰር ሕክምና። የአንድ ብቻ እንደሌላው በሽታ ዝም ብሎ አንድ ብቻ ታይቶ የሚላክ ሳይሆን የ team work ነው። ስለዚህ አንዱን ብቻ facility empower ማድረግ point የለውም። እንዳልኳችሁ mammo ብቻ everywhere ማስቀመጥ there is no point። Rather ሁሉንም service የሚሰጥ የሕክምና ባለሙያ በበቂ ሁኔታ ማሰልጠንና ማስቀመጥ ይኖርብናል። ይሄ ደግሞ የማን responsibility ነው? የመንግስት። ዛሬ ስለዚህ ሁላችንም በዚህ ነገር ላይ መስራት መቻል አለብን። I think የጨረስኩ ይመስለኛል። ስለዚህ አሁንም መናገር የምፈልገው early detection save ያደርጋል life። ስለዚህ early detection ን advocate ማድረግ አለብን። ግንዛቤን በየጊዜው October ላይ እየጠበቅን ሳይሆን we have to make awareness of this breast cancer every month ቢቻል። ስለዚህ በዚህ መንገድ early detection ካደረግን we will save life። በተረፈ አመሰግናለሁ። Let your blossoms be in the pink of health ይላል። አመሰግናለሁ።